ሰላም ለእናንተ ይሁን። እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ፣ ነባሮች ደግሞ like፣ share በማድረግ አበረታቱ ስል በትህትና ጠይቃለሁ። እንግዲህ ኖላዊ ድራማ ባለፈው ክፍል ላይ እርግብ ለወይዘሮ ባዩሽ አክስቴ ደስ የሚል ጊዜ አሳለፍነ እያለቻተኝ እየተሳሳቁ እያለ ለባዩሽ ስልክ ይደወልላታል። ከተደወለላት ስልክ ላይ እንግዲህ አላስፈላጊ ነገር ተፈጥሯል የሚል ነበረ። እንግዲህ አላስፈላጊ ነገር ተፈጥሯል ማለት ሀና እንደዚህ ካደረገችማ ጠግባለች ማለት ነው። ይሄውልህ ስማኝ፣ ከገባበት ገብተህ ግደለው አይጠቅምም እያልሁ ነው ስትል እርግብ በጣም ትደነግጥና እጇን ባፏ ላይ ትጭናለች። ሰምተኸኛል? አሁኑኑ አስወግደው አይጠቅምም እያልሁ ነው ብላ በንዴት ስልኩን ትዘጋለች። እርግብም እንግዲህ ምን እያልሽ ነው አክስቴ? ሀና ስትሰማዎች ልበል ስትላተኝ፣ አዎ ሀና የላከቻቸው ሰዎች ፎቶውንና መስቀሉን ያመጣው ልጅ እየተከታተሉት ነው። እርግብም ደንግጣ እንዴ ለምን ትላታለች። ባዩሽም እንግዲህ ለምን ትለኛለች እንዴ ለምንድን ነው የማትከታተልሽ? ምን ከመሰለ ሲሳይ እኮ ነው ነቅለሽ ወጣሻት ብላ ትናገራታለች። እርግብም እንግዲህ እና ታዲያ አሁን ምንድን ነው የምናደርገው? ባዩሽም ታያቸው ባክሽ ልጁ ከተሰወረ ምን አባታቸው ማያመጡ ትላታለች። እርግብም እንግዲህ ቆይ አክስቴ እነ ወይዘሮ ሜላት ሀና ልጃቸው እንደሆነች ሳያውቁ አንቺ እንዴት አወቅሽ? ትላታለች። ባዩሽም እንግዲህ እስከ ዛሬ አልነገርሁሽም ለካ በመስቀሉ እኮ ነው ያወቅኳት መስቀሉን አይቼ ስትላት፣ እርግብም እንግዲህ በመስቀሉ ማለት አክስቴ ሀሴት ስትጠፋ አክሱም ነበርነ፣ መስቀሉን ደግሞ አብረን የገዛ ነው አክሱም ነበረ። መስቀሉንም ከገዛን በኋላ እኔ ሌላ ቦታ ቤተሰብ ጠየቃ ሄድኩኝ። ቤተሰብ ጠይቄ ስመለስም ሜላት አብዳ አገኘኋት ትላታለች። እንግዲህ እርግብም እሺ አሁን እንዴት አወቅሽ ስትላተኝ፣ ባዩሽም እንግዲህ ግራ መጋባት የጀመርኩት ሀና ለሰላም ደም የሰጠቻት ጊዜ ነው። የሰላም ደም እንዲህ በቀላሉ የሚገኝ አይደለም፣ በጣም አስቸጋሪ ነው። እኔ ሀናን ያየኋተኝ ለመጀመሪያ ጊዜ ከነ ሜላት ቤት ስመጣ ነው። ግራ መጋባቴንም ወደ ጥርጣሬ አስገባኝ ብላ ወደ እውነተኛ ታሪኩ ትገባላታለች። ባዩሽም እንግዲህ ሀናን እንዲህ ብላ ጠይቃት ነበረ። ምንድን ነው እንደ መነኩሴ እንደዚህ መስቀል መደራረብ ስትላተኝ፣ ሀናም መነኩሴ ብቻ ነው እንዴ መስቀል የሚያስረው ምነው ማማ ስትላተኝ፣ አዎ ትላታለች። ሀናም ይሄ እኮ የሃይማኖት ጉዳይ ነው። ባዩሽም ታዲያ ቢሆንስ አንዱ አይበቃም እንዴ ስትላተኝ፣ እሱስ ልክ ነወተኝ ትላታለች። እንግዲህ ባዩሽም በይ አሁን ያመጣሽልኝን አነሳሽው ትላታለች። እንደዛ ብላ ከጠየቀቻት በኋላ መስቀሉን አይታ አዲስ እንዳልሆነባት ባዩሽ በደንብ ታስታውሳለች። ተከትላትም ኩሽና ትሄድና የእኔ ልጅ ላግዝሽ ትላታለች። ሀናም እንግዲህ እማማ የሆነው ስትላተኝ፣ ውይ የእኔ ልጅ ቆንጆ ልጅማ ብቻዋን አትሰራም ብላ አረ ላግዝሽ ልጅ ብለው እንዳየዎች ደግሞ በጣም ስርዓት ያለሽ ልጅ ነች ትላታለች። ሀናም እንግዲህ እንደዛ ብለው ነው ማማ ስትላተኝ፣ አዎ ጥሩ እናት ነው ደግሞ ያሳደገችሽ በጣም ስርዓት አለሽ ትላታለች። ሀናም እንግዲህ እኔ እኮ እናቴ ያላሳደገችኝም አባቴ ነው ያሳደገኝ ትላታለች። ባዩሽም እንግዲህ ነገሩን በደንብ እያጣራች ማለት ስትላትም እናቴ በልጅነቴ ነው የሞተችው አሉ አባዬ ብቻውን ነው ያሳደገኝ ስትላት፣ ወይዘሮ ባዩሽም እንግዲህ ውይ ልጄን በጣም ያሳዝናል፣ ደግሞ መስቀልሽ በጣም ያምራል ስትላት፣ ሀናም አመሰግናለሁ ማማ ትላታለች። ባዩሽም እንግዲህ ስለ መስቀሉ አባትሽ ነው ወይ የገዛልሽ ስትላተኝ፣ ሀና እኔ እንጃ ብቻ ይህን መስቀል አድርጌ ስወጣ አባቴ የእድልሽ ምልክት ነው ይለኛል፣ ክፉ ነገርም አይነካኝም ትላታለች። ባዩሽም ስራዋን ለመጀመር ነገሩ ግልጽ እንዲሆንላት ገዝተሽው ነው ወይ ስትላት፣ ሀናም እኔ እንጃ ነገር ግን ከልጅነት የጀምሮ ነው የማደርገው። ባዩሽም እንግዲህ ለመሆኑ የት ነው የምትኖሩት ስትላት፣ ሀናም እንግዲህ ከዚሁ ተከራይተን ነው የምንኖረው ከደሴ ነው የመጣ ነው ትላታለች። ይህንንም በደንብ አጣርታለች እንግዲህ ባዩሽ። ከዛ በሌላ ጊዜ ደግሞ አባኖላዊን መንገድ ላይ እየሄዱ ታገኛቸውና የዘንድሮ ፀሐይ ደግሞ እንዴት ነው እያለች እየሄደች እያለ አባኖላዊን ታገኛቸውና ይቅርታ እንደ እብድ ብቻዬን እያወራው አስደነገጥኮት አይደለ? ለነገሩ ብቻችን ብናወራም አይፈረድብንም።
ባዩሽም እንግዲህ ለነገሩ ብቻችንን ብናወራ አይፈረድብንም፣ ፀሐይና ኑሮ ውድነቱ ተፈራርቀው ሊደፉን ነው ስትል አባ ኖላዊም እንግዲህ ተመስገን ነው እንጂ የሚባለው ትላንት አልፎ ዛሬ ላሳየን አምላክ ይሏታል። ባዩሽም እሱስ ልክ ነው አባባ፣ የሰው ልጅ ምስጋና የማያውቅ ፍጡር ሆነን ነው እንጂ ለመሆኑ ሰው ምን ሆነው ነው ደካክመዋል በዚህ ፀሐይ ስትላቸው፣ አባ ኖላዊም እንግዲህ አንድ ልጅ ጠፍቶብኝ እሱን እየፈለግኩ ነበረ ላገኘው አልቻልኩም ይሏታል። ባዩሽም እንግዲህ ወዴት ሄዶ ስትላቸው አባ ኖላዊም እኔ ምን አውቄ እኔ ትንሽ ወገቤን ያዝ ስለሚያደርገኝ አንቺ ሂጂ ይሏታል። ባዩሽም እንግዲህ ታዲያ ወደ ሌላ ሰፈር አይፈልጉትም ወይ ወጣ ብሎ ሊሆን ይችላለኝ። አባ ኖላዊም ቦታውን እንደማያውቁት ከደሴ ለሕክምና እንደመጡ ይነግሯታል። ባዩሽም እንግዲህ ውይ ደሴ የፍቅር ሀገር ናት። አባ ኖላዊም እንግዲህ ደሴን ታውቂዋለሽ ወይ የሚል ጥያቄ ሲያቀርቡላት ባዩሽም እንግዲህ ብዙም ባይሆን ትንሽ እንደማቀው እርስዎ ግን የት ሰፈር ነው የሚኖሩት ብላ ትጠይቃቸዋለች። አባ ኖላዊም እንግዲህ መኖሪያቸው መናኸሪያ አካባቢ ቢሆንም የማያውቃቸው ሰው እንደሌለ ይነግሯታል። ባዩሽም እንግዲህ ታዋቂ ሰው ነዎታ ስትላቸው አባ ኖላዊም ነበርሁ አዋቂም ታዋቂም ሰው ነበር ይሏታል። አክለውም እንግዲህ ምን ታደርገዋለሽ በሽታው እስርስር አደረገኝ በያንቺ ትቸኩያለሽ መሰለኝ ሂጂ ይሏታል። ከሄደች በኋላም ተመልሳ ትመጣና ውይ አባባ እረስቸው ይቅርታ ቡና እንኳን የጠጡ ሳልለወተኝ ስምዎትንም ሳልጠይቀዎት እንዲያው ዘመድ በየሀገሩ ይኑር ይባል የለ ወንጀል እንኳን ብሰራ ዋስ ይሆንኛል ስትላቸው አባ ኖላዊም ውይ ልጄ በጎ ነገር እያለ ለማንኛውም ብለው የእሳቸውን ስምና ባዩሽም የራሷን ስም ትነግራቸውና ደሴ ድረስ ሰው ልካም እንዳጣራች ነገሩን በዝርዝር አስረዳቻት። አቶ መስፍን እንግዲህ ተኝተው ወይዘሮ ሜላት መስፍን መስፍን እያለች ትጠራው ነበረ። እሱም እንግዲህ አቤት ሲላተኝ ተኝተህ ነበር ወይ ላናግር ፈልጌ ነው ስትለው እሱም አልተኛውም አለው። አቶ መስፍንም እንግዲህ ምን ሆነሻል ሜሉ ሲላተኝ ወይዘሮ ሜላትም አይ ምንም አልሆንሁም እንድናወራ ብቻ ፈልጌ ነበረ። እንግዲህ ወይዘሮ ሜላትም እኔ እናንተ ያለንበትን ሁኔታ ልጆቹ አውቀዋል አይደል ስትለው አቶ መስፍንም እንግዲህ አዎ ምን ነው ሲላተኝ ማን ነው የነገራቸው? አቶ መስፍንም እንግዲህ እኔ ነኝ የነገርኋቸው ሲላተኝ ወይዘሮ ሜላትም ምን ልሁን ብለን የነገርሃቸው ትለዋለች። እሱም እንግዲህ ልጆቹ እኮ ሕፃን አይደሉም የእኛን ጉዳይ ማወቅ አለባቸው። እንግዲህ ወይዘሮ ሜላትም ይሄ እኮ የመቤትና የግዴታ ጉዳይ አይደለም፣ ባይሆን ለእርግብ እንኳን አታስብላትም ወይ ስትለው እሷም እኮ የምናሴ ታላቅ ናት፣ እንዲሁም ለእናትሽም ጭምር ነግሬያታለሁ ይላታል። ሜላትም እንግዲህ ምን ልሁን ብለህ ነው ለማየ ነገርካት ስትለው አቶ መስፍንም እናትሽ እናቴ ናት፣ እኔ ከሷ ምንም የምደብቃት ነገር የለም ሲላት ሜላትም እንግዲህ እኔ የኖርክበት ሀገር ተጽዕኖ አሳድሮብሃል መሰለኝ ሁሉንም ነገር በአደባባይ ካላደረግኩ ብለህም ቢብልሃል ትለዋለች። እሱም እንግዲህ በቃ የኔና አንቺ ነገር እንደዚህ ከሆነ መብቃት ይሻላል ብሏታል። ድራማው ሲያልቅ እንግዲህ ባዩሽ ለእርግብ ደውላላት የነገርኩሽን አደረግሽ ወይ ብላት ነበረ። እሷም እንግዲህ እንደጠየቀች ስትነግራት መጀመሪያ ከባለቤቷ ጋር ያለውን ነገር መጨረስ እንዳለባት ነገር ግን ሜላት ፊቷ ላይ ብዙ ሀዘን እንዳለባት ትነግራታለች። ደግሞም ደላላዎቹ እየጨቀጨቋት እንደሆነ ስትነግራተኝ ታገሱ በያቸው ለገንዘባቸው ሲሉ ይታገሱሻል ብላታለች። እንደዚህ ነበር ያለቀው። እንግዲህ በዛሬ በቀጣይ ክፍል ሀና ወደ ስራ ገበታዋ ትመለሳለች። የምትመለስበት ምክንያት ምናሴ ይመስለኛል። እንግዲህ የኔ ሀሳብ ነው፣ እናንተ ሀሳብ ስጡ። ምናሴ ታሞ ምናሴን ልታክም ወደ ስራ ገበታዋ ትመለሳለች። አሁን እንግዲህ ይህን ሲያዩ ባዩሽና እርግብ ድጋሚ መቃጠላቸው አይቀርም። መንጥቀው ከቤት ስላስወጧተኝ በጣም ደስ ብሏቸው ነበረ። ለዛሬ ይህን ይመስላል።